እኛ ሰፈር ፓስተር ተስፋዬ ጋቢሶ ኮንፈረንስ ተጠርቶ መጣ። ያኔ በጊታር ነው የሚዘምረው። ሲዘምር ሽማግሌዎቹ በሙሉ አኩርፈዋል። እንዴት ነው ተብሎ ተጠየቁ። ምን እንዴት አለው? መዝሙሩ ጥሩ ነው። እዚህ ደረቱ ላይ ያለውን ክራር ምን እናድርግ? አልሰማንም። እኛ እሱ ምን እንደሚል አልሰማንም። ምን ነው ደረቱ ላይ ያለውን አላያችሁ? አንድ ጊዜ ጸሎት ሲጸለይ እናቴ ያለቀሰች። 3 ወር የጌታ እራት እንዳትወስጂ ተባለ። ምን ነው ምን አስለቀሰሽ? ከየት አመጣሽ ለቅሶ? ከየት አመጣሽ ለቅሶ? ከየት አመጣሽ? ባልቴቶች ከአንቺ ጋር ያሉት ያለቅሳሉ እና ከየት አመጣሽ? እኔ ከየት እንዳመጣው አላውቅም። ዝም ብዬ ስጸልይ በቃ ብላ እንደገና ጭራሽ በእኛ ፊት እንደገና ልታለቅሽ። ከዚህ በላይ መናገር ለጤና ጥሩ ነው። እግዚአብሔር ያልጫነብን ስንት ቀንበር ነው። ሰው ለእግዚአብሔር የቀና መስሎ ተብትቦ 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 አእምሯችንን መንፈሳችንን ለእግዚአብሔር በነፃነት እንዳናመልክ ሽባ አድርጎ ከሰይጣን ብቻ እስራት ነው የተፈታ ነው። እኛ አይደለም፣ ከሰው ሰው ሰራሽ ቀንበር ሁሉ እግዚአብሔር ነፃ አውጥቶናል። ስሙ ይባረክ። ስሙ የተባረከ ይሁን። ስንቱን አልፈን ነው እዚህ የደረስነው። ስንቱን አልፈን ስንቱን። መንፈስ ቅዱስ ሙላት መድረክ ላይ እየሰበኩ አንድ የቤተ ክርስቲያን ሽማግሌ መጥቶ በጥፊ መቶኛል። እስከ ዛሬ አልረሳውም። 78 ዓመተ ምህረት በጥፊ መቶኛል መድረክ ላይ አልረሳውም። ግን ደስ የሚለኝ ሰውዬ እሱ ራሱ ያ የመታኝ ሰውዬ መንፈስ ቅዱስ ተሞልቶ በልሳን ሲጸልይ አይቻለሁ። ከዚህ በላይ በቀል ደስ የሚል በቀል አለ? ራሱ ሰውዬው ተሞልቶ ማለት ነው። መንፈስ ቅዱስ ደግሞ ያውቃል። እናንተን የነካ ሰው ሁሉ አይመታም። እናንተን የነካውን ሰውዬ ራሱ ላይ መንፈሱን ያወርድና እሱም መኮላተፍ ይጀምራል። እኛ ወደን ነው የተኮላተፍ ነው ወርዶብን እንጂ ያ እሳት ይንካችሁ።